أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وصحبه أجمعين. ተወዳጁ ነቢያችን ብለን ጀምረን ነበር። ቁጥር 1 እና ቁጥር 2 አልፈዋል። አሁን ቁጥር 3 ብለን እንጀምር ኢንሻአላህ። የት ደርሰን ነበር? ነቢያችን ሰለላሁ ዐለይሂ ወሰለም ከጣይፍ ተባሮ በድንጋይ ህፃኖችና ባሪያዎች እንደዚህ በድንጋይ የወረወሩ እግራቸው እስከሚደማ ድረስ ካደረጓቸው በኋላ ነቢያችን በዛ በተራራ ወረድ ብሎ እዛ ቁጭ ብሎ በአንድ ድንጋይ ዱዓ አደረጉ ብለናል። እና ዱዓው ይህ ይመስል ነበር ወንድሞች። ዱዓው በጣም ያስለቅሳል ሐቂቀተን። ሁለተኛ ነገር ደግሞ ዑለማዎቹ ምን አሉ? በዚህ ዱዓ አንድ የተቸገረ ሰው ችግር የወደቀበት በጣም መሬቷ ጥብብ ካለችው በዚህ ዱዓ ካደረገ አሉ አላህ ስብሓነሁ ወተዓላ ሳይቀበልለት አይቀርም ይላሉ። ዱዓው ይህ ይመስል ነበር ወንድሞች። ነቢያችን ምን አሉ? اللهم إليك أشكو ضعف قوتي وقلة حيلتي وهواني على الناس يا أرحم الراحمين أنت رب المستضعفين وأنت ربي إلى من تكلني إلى بعيد يتجهمني أم إلى عدو ملكته أمري إن لم يكن بك غضب علي فلا أبالي ولكن عافيتك أوسع لي أعوذ بنور وجهك الذي أشرقت به الظلمات وصلح عليه أمر الدنيا والآخرة من نعم وصلح عليه أمر الدنيا والآخرة من أن ينزل علي غضب أو يحل علي سخطك العتبى العتبى حتى ترضى ولا حول ولا قوة إلا بك። እና ምንድነው የሚሉት? اللهم إليك أشكو ضعف قوتي፣ ጌታዬ የኔ ድክመት ወደ አንተ አቤቱታ እያልኩ ነው፣ የኔ ድክመት እያሳወቅኩ ነው፣ አንተ ታውቀዋለህ፣ በጣም ደከምኩ አሉ። ወቂለተ ሒለቲ መውጫና ማምለጫ አጣሁ፣ በጣም አስቸገሩኝ። የመካና የጣይፍ ህዝብ እኮ ከፈሩ፣ ያኒ አባረሩኝ፣ ደበደቡኝ እና ወደ አንተ ነው እኔ እንትን ፊቴ ወደ አንተ ነው የማረገው። ወሐዋኒ ዐለ ናስ በጣም አዋረዱኝ፣ ያኒ ሰው ሁሉ ናቀኝ። ያ አርሐመ ራሒሚን አንተ ረብ አልሙስተድዓፊን የደካሞች ጌታ አንተ እኮ ነህ ጌታዬ። እና አንተ ረሕማን አንተ ረሒም የደካሞች ጌታ አንተ ነህ። ወአንተ ረቢ ፈጣሪ ያኒ የመጣኸኝ ሁሉ ሁነታዬ ባንተ የተጠጋ ነገር አንተ ነህ። ኢላ መን ተኪሉኒ ወደ ማን ነው የምታጠጋኝ? ወደ ማን ነው የምትጥለኝ? ኢላ በዒድን የተጀሀሙኒ አም ኢላ ዐዱውን መለክተሁ አምሪ የኔ ነገር ሁሉ በእጃቸው አደረግከው ጌታዬ። እነዚህ ኩፋሮች፣ የመካ ኩፋሮች፣ የጣይፍ ኩፋሮች፣ ሙሽሪኮች የኔ ጉዳይ ሁሉ በእጃቸው ሆነ። እኔ ምንም አይነት ጥበብ አጣሁ። إن لم يكن بك غضب علي فلا أبالي እኔ ብቻ ችግሩ ችለው ነበር፣ በሰጣኸኝ ሰብር ያኒ ወጣው ነበር። ላኪን ያንተ ቁጣ ብቻ እንዳይወርድብኝ፣ አንተ ካልተቆጣህብኝ፣ አንተ ካልተቀየምክብኝ ግድ የለኝም። እኔ የፈለጉ ነገር ቢያደርጉ የመካና የጣይፍ ሙሽሪኮች አንተ ብቻ አትቆጣብኝ። إن لم يكن بك غضب علي فلا أبالي ግድ የለኝም። ولكن عافيتك أوسع لي لكن ዓፉ ብትለኝ ከዚህ ችግር ብታገላግለኝ ነው ደስ የሚለኝ። أعوذ بنور وجهك الذي أشرقت به الظلمات يعني በዛ በፊትህ ብርሃን ባንተ ብርሃን ዓለምን በሙሉ ያበራ ያንተ ብርሃን በሱ ጠይቀሃለሁና يعني وصلح عليه أمر الدنيا والآخرة من أن ينزل علي غضبك፣ በሱ ባንተ ፊትና ባንተ ክብር ባንተ ብርሃን በጣም እለምንሃለሁ ያንተ ቁጣ እንዳይወርድብኝ። أو يحل علي سخطك፣ በጣም በጣም ነው የምፈራው፣ አንተ እንዳትቆጣብኝ ብቻ ነው የምፈራው እንጂ የወረደብኝ ችግርማ አላህን ለማስወደድ አንተን ለማስወደድ ስለሆነ ይጣፍጠኛል፣ ምንም አይደለም። በአንተ የመጣ ችግር እኔ እሸከመዋለሁ፣ ብቻ አትቆጣብኝ ጌታዬ። ለከል ዑትባ፣ እንደፈለክ ወቀሰኝ፣ እንደፈለክ ግረፈኝ፣ እንደፈለክ አድርግ፣ ሐታ ተርዳ፣ እስከምትወድ ድረስ፣ አሁን ወድጄሃለሁ እስከምትለኝ ድረስ የፈለከውን ወቀሳና የፈለከውን ተግሳጽ አድርግልኝ። ወላ ሐውለ ወላ ቁወተ ኢላ ቢላህ ኢላ ቢክ አሉ። እኔ ችሎታ የለኝም፣ ጥበብ የለኝም ባንተ ካልሆነ በስተቀርና እርዳኝ ጌታዬ ብለው ይህን በዛ በተራራው በጣይፍ ያለው ተራራ ወረድ ብሎ ይህን ወደ አላህ ቴሌግራም ላኩ ማለት ነው። በዚህ ዱዓ بعد هذا ከዚህ ዱዓ በኋላ ሁላችን እንደምናውቀው መለከል ጂባል የሚባለው የተራራዎቹ ተወካይ የሆነው መላኢካ ወረደና ፈቃመ ነዓም ፈቃም አማመ ነቢ ስ ሰለም እንደዚህ ብቅ ብሎ በፊታቸው ላይ ቆመ። ፈቃለ ለሁ ያ ነቢይ አላህ ያ ረሱል አላህ አላቸው። መለኩ እኮ ነው። አርሰለኒ ረቢ፣ ያኒ አላህ ነው የላከኝ ወደ አንተ። ዱዓውን ደርሶበታል፣ ዱዓውን ተቀብለዋል። إن شئت أطبقت عليهم الخشبان፣ ከፈለክ እነዚህ ትላልቅ ተራራዎች ሁለት ተራራዎች በጣይፍና በመካ የሚገኙ ተራራዎች ትላልቅ ተራራዎች ናቸው። እነሱም ላጋጫቸውና የመካና የጣይፍ ህዝቦች በሙሉ እዛ ተጨፍልቀው እንዲቀሩ ሁሉ ሰው እንዲሞትና በዚህ ቅጣት ልቀጣቸው ከፈለክ እቀጣቸዋለሁ ይልሃል አላህ Subhanahu Wa Ta'ala አላቸው ማለት ነው። طيب ከዛ በኋላ فقال النبي صلى الله عليه وسلم لا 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 እንደዚህ አታርግ አሉት። لعل الله يخرج من أصلابهم من يوحد الله፣ እነዚህ በጣም የሚረብሹኝ ያሉ፣ በጣም የሚሰድቡኝ፣ በጣም የሚጎዱኝ ያሉ ትላልቅ የቁረይሾች ኃላፊዎች ከጀርባቸው የሚወጡ ህፃናት አሉ፣ አድገው የአላህን መንገድ የሚከተሉና በእኔ የሚያምኑ ሰዎች አይታጡም። ስለዚህ እነሱ እንዳይጠፉብኝ አታርግ አታርግ አሉት። ከዛሊክ ልክ እንደተመኙት ነቢያችን ሰለላሁ ዐለይሂ ወሰለም ከማ ተመና ጃአ ሚን አልኩፋር፣ እነዚህ በጣም የሚረብሹ ያሉ እነ አቡ ጃህል፣ እነ አቡ ለሃብ፣ እነ ወሊድ ብን አልሙጊራ፣ እነዚህ ትላልቅ ቁረይሾች ከነሱ ጀርባ የወጡ የተወለዱ ልጆች አስበሑ አብጣል ጀግኖች፣ እስልምናን በሁለት እጃቸው ተሸክመው የሚሄዱ ሆኑ ማለት ነው። ለምሳሌ ኢክሪማ ኢብን አቢ ጃህል፣ አቡ ጃህል ትልቁ የቁረይሾቹን የሙሽሪኮቹ መሪ ከሱ የወጣ ኢክሪማ ይባላል። ምን ሆነ? አመነ፣ አሰለመ። ከነቢያችን በጣም ወደዳቸውና አገሮች በሱ መሪነት ብዙ አገሮች ነው የተከፈቱ። ኻሊድ እብን አልወሊድ፣ አልወሊድ እብን አልሙጊራ የሚባለው በጣም ሀብታምና ቆሻሻ ካፍር ሙሽሪክ የነበረው ከሱ ጀርባ የወጣው ደግሞ ኻሊድ ሁላችን እናውቀዋለን። ኻሊድ እብን አልወሊድ 70 ጦርነት በሱ መሪነት ሁሉ ጊዜ የሚያሸንፍ የነበረው ብዙ አገሮች የከፈተ ኻሊድ ወጣ ማለት ነው። طيب دوخ العالم الآن የኻሊድ ነገር አሉ። የኻሊድና የሰይድና ዑመር ኦክስፎርድ ዩኒቨርሲቲ በሚባለው በብሪታንያ በእንግሊዝ ሀገር በዩኒቨርሲቲ የተማሩት ናቸው። የኻሊድና የዑመር ታሪክ يدرسون أيضا عدالة عمر፣ የዑመር ብን ኸጣብ ምን አይነት ፍትህ እንደነበር፣ ምን አይነት አገሪቱን በምን አይነት ይመራ እንደነበር፣ በሱ ጊዜ እስልምና እስከ ሳይቤሪያ ደርሶ በዚህ ደግሞ እስከ ያኒ ሰሜን አፍሪካ የደረሰው በዑመር ጊዜ ነው። እና እንዴት አድርጎ ስንት አገር የሚመራ የነበረው አሁን በዩኒቨርሲቲ በኦክስፎርድ ዩኒቨርሲቲ የተማሩት ነው። ኻሊድ ብን አልወሊድ እንዴት አድርጎ ጦር የሚመራ የነበረው ለምንድነው 70 ጦርነት ሳይጎዳ ሳይሞት የመራ? ይህም ነገር በትምህርት የሚወስዱት ኻሊድ ብን አልወሊድ፣ ወሊድ የሚባለው አንድ መጥፎ ሰው ከሱ የተወለደ ነው። መራ አንድ ቀን አንዲት እንትን መጣች፣ አንዲት ልጅ ነች እና ወጣት ልጅ ነች። ወደ ነቢያችን ሰለላሁ ዐለይሂ ወሰለም ቤት መጣች። ከዛ በኋላ ከዓይሻ ጋር የተጫወተች ነቢያችን መጡ። ሲመጡ አየዋትና አለባበስዋ፣ አነጋገርዋ፣ አካሄድዋ በጣም ደስ አላቸው። ፈቃል ያ ዓኢሻ ማነች ይህች ልጅ የማን ልጅ ነች ብሎ ጠየቋት። ይህችማ ረሱሉላህ ይህ እኮ የእገሌ ልጅ ነች አለቻቸው። እገሌ ያ ካፍር ሙሽሪክ በጣም ያስቸገረኝ እስልምናን የሚጠላ ነበር የእሱ ልጅ ነች? አው። فقال النبي صلى الله عليه وسلم سبحان الله يخرج الحي من الميت ويخرج الميت من الحي قالوا كان أبوها كافر አባቷ ካፍር የነበረው አላህ ስብሓነሁ ወተዓላ ከሞተ ህይወት ያለው የሚያወጣ ከህይወት ያለው የሞተ ነገር የሚያወጣው ጌታ ቻይ ሱብሓነላህ አሉ ማለት ነው። طيب አቡ ሱፊያን ታላቁ የሙሽሪኮቹ የመካ ሙሽሪኮች መሪ የነበረው ነው። ተማም። የሱ ሚስት ደግሞ ያኒ እንትኑ ሐምዛን የገደለች ነች። ሐምዛ የገደለች ነች። እሷ ደግሞ ሁለቱም የነቢያችን ጠላት ነበሩ ማለት ነው። طيب إذن رجع النبي صلى الله عليه وسلم لكن ሁለቱም አሰለሙ ወንድሞች፣ አቡ ሱፊያን እና ሚስቱ ሁለቱም አሰለሙ፣ ጥሩ እስላም ሆኑ ማለት ነው። ይህ ነበር ነቢያችን የሚመኙትና አላህ ሰጣቸው። ከዛ በኋላ ረጀዐ ነቢ ሰለላሁ ዐለይሂ ወሰለም ኢላ መካ። እንግዲህ ከጣይፍ ተባረው እግራቸው ደም በደም ሆኖ ወደ መካ ወረዱ ማለት ነው። አሁን አላህ Subhanahu Wa Ta'ala የጣይፍ ሰዎች አስቸገሩ፣ የመካ ሰዎች አስቸገሩ፣ እኔ አሁን ላክርምህ ነኝ፣ ያዕኒ ላከብርህ ነኝ፣ የምትፈልገውና የምትወደውን ልሰጥህ ነኝ ብለው በመንገድ እየሄዱ ሌላ አይነት ህዝብ ልሰጥህ ነኝ አላቸው። አላህ Subhanahu Wa Ta'ala ምን ሰጣቸው? ጅን ሰጣቸው። ወንድሞች ጅኖች በዓለም ያሉ ጅኖች በቁጥር ከሆነ ከኛ የሚበዙ ሊሆኑ ይችላሉ። ሙስሊሞች አሉ፣ ካፊሮች አሉ። ያኒ በሰው ያለ መዝሀብ በሙሉ አላቸው እነዛ። አሁን ነው እንግዲህ ነቢያችን ከመጡ በኋላ። ከዛ በፊት ግን ሙሽሪኮች ነበሩ ጅኖች። አሁን ነቢያችን ሰለላሁ ዐለይሂ ወሰለም ከጣይፍ ወረድ ብሎ በአንድ ቦታ ነው የሌሊት ሰላት እየሰገዱ ጮህ ብለው እየቀሩ የሌሊት ሰላት እየሰገዱ ጅኖች ሰሙና በሙሉ ተጠራርተው ነው ተብለው ተሰብስበው በሙሉ ሙልት አሉ። በቃ በነቢያችን በስተጀርባ ሆነው ቁርአኑን ይሰማሉ። يقول جاء نفر من الجن وهو يصلي قائما كأن الله يقول الله ምንድነው የሚላቸው? ردوك قومك ያንተ ህዝብ አባረሩህ። نعم إذن هؤلاء عالم الجن ሌላ ዓለም የሆኑ ጅኖች እሰጣቸዋለሁ እና ይከተሉሃል። فآمن به الجن بل ذهبوا إلى قومهم በነቢ ቁርአኑን ሰምተው አመኑ፣ ደስ አላቸው፣ ወደዱት፣ አሰለሙ። ከዛ በኋላ ወደ የአገራቸው ተመልሰው ዳዕዋ ማድረግ ጀመሩ። ማን ነው የነገረህ ያ ሼኽ ኢብራሂም ይህን ወሬ ብትሉኝ ቁርአን ነው የነገረኝ። يقول سبحانه وتعالى قل أوحي إلي أنه استمع نفر من الجن እኔ የሰገድኩ ጅኖች መጥተው እኮ በስተጀርባ የሆነ ቁርአን ይሰሙ ነበር በላቸው። فقالوا ቁርአኑን ከሰሙ إنا سمعنا قرآنا عجبا አሉ። እኛ ሰዎች በቋንቋችን የወረደው ቁርአን ዘወር ብለን ሳናየው ጅኖች ወደዱትና ገባቸው። إنا سمعنا قرآنا عجبا አሉ። يهدي إلى الرشد ከጠማማ መንገድ ወደ ቅኑ የሆነው መንገድ የሚመራ فآمنا به ولن نشرك بربنا أحدا ሱረት الጅን የምትባለው ነው። قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا አሉ። ላ ይህ ብቻ ሳይሆን በሱረት አልአሕቃፍ አላህ ስብሓነሁ ወተዓላ በደንብ አድርጎ ገለጸው ይህ ነገር። ነቢያችን ሰለላሁ ዐለይሂ ወሰለም የሌሊት ሰላት እየሰገዱ በዛ በበረሃው ማንም ሰው የሌለበት በጨለማ እየሰገዱ ጮህ ብለው ሲቀሩ ይህን አሁን የነገርኳችሁ ቅሳ በአንድ ቃል በሱረት አልአሕቃፍ አስቀመጠው።
እና 29ኛው አያ ምን አለ አላህ Subhanahu Wa Ta'ala? وإذ صرفنا إليك نفرا من الجن፣ እየሰገድክ ያ ሙሐመድ ጅኖች ከመላው ዓለም ሰብስበን እዛ ባንተ ላይ አንተን መስማት አደረግናቸው ይሰማሉ። وإذ صرفنا إليك نفرا من الجن يستمعون القرآن فلما حضروه መጥተው እዛ ተሰብስበው በነቢያችን ዙሪያ ሆነው ሲሰሙ قالوا أنصتوا፣ ኧረ ዝም በሉ ስሙ ስሙ አትናገሩ፣ أنصتوا ጸጥ ብላችሁ ስሙ። فلما قضي ነቢያችን ቀርተው ሲጨርሱ ولوا إلى قومهم منذرين ጅኖቹ በጣም ተበታተኑና ወደየ አገራቸው ሄደው ዳዕዋ ማድረግ ጀመሩ። ሱብሃንአላህ፣ የሰው ልጅ እምቢ ያለው የነቢያችን ዘር እኮ ናቸው ቁረሾችና የጣይፍ ሰዎች እምቢ ብለው ጀርባቸው ሲሰጡ ጅኖች አመጣና አላህ Subhanahu Wa Ta'ala ነቢያችን እንደሚከተሉ نعم ولوا إلى قومهم ينذرون يعني منذرين ወደ አገራቸው እየሄዱ ዳዕዋ ማድረግ ጀመሩ። قالوا ምን አሉ? ወደ አገራቸው ሄዱ እነዚህ ጅኖች ምን ብለው ዳዕዋ አደረጉ? قالوا يا قومنا የኛ ህዝብ إنا سمعنا كتابا أنزل من بعد موسى የሙሳ ተውራት የሚባለው እንሰማ ነበር ድሮ። አሁን ደግሞ አዲስ ኪታብ አላህ Subhanahu Wa Ta'ala ልኮ ወደ ሙሐመድ ይህን ይመስላል አሉ። ምን አሉ? قالوا يا قومنا إنا سمعنا كتابا أنزل من بعد موسى مصدقا لما بين يديه እና ስለ ተውራት የሚናገር ስለ ኢንጂል የሚናገር ኪታብ ሐቅ የሆነው ኪታብ እኮ አውርደዋል። يهدي نعم يقول يهدي إلى الحق ወደ ጥሩ መስመር የሚመራ ቁርአን ሙሐመድ ወደ ሙሐመድ ወረደ፣ እስቲ ስሙት አሉ። يهدي إلى الحق وإلى طريق مستقيم يا قومنا የኛ ህዝብ أجيبوا داعي الله ይህን ዳዕዋ የሚያደርግ ሙሐመድ ባካችሁ እሺ በሉት ተቀበሉትና ተከተሉት አሉ። أجيبوا داعي الله وآمنوا به يغفر لكم من ذنوبكم ያላችሁ ኃጢአትና ወንጀሎች በሙሉ እጥብጥብ አድርጎ አላህ አሁን የተወለደው ህፃን እንዲያደርጋችሁ ከፈለጋችሁ አዲስ ቁርአን የወረደ ወደ ሙሐመድ ተከተሉት አሉ። يغفر لكم من ذنوبكم ويجركم من عذاب أليم ከዛ ትልቅ ጀሃነም የተዘጋጀው ጀሃነም ከዛ እንዲያድንኩም ብለው ዱዓ ማድረግ ጀመሩ። ومن لا يجب داعي الله فليس بمعجز في الأرض እና ቁርአንን ያልተከተለ ነብዩን ያልተከተለ እኮ ራሱ ነው የጎዳ እንጂ አላህ አይደክምም፣ አላህ አይጎዳም፣ አላህ ምንም ነገር አይደርሰውም። ومن لا يجب داعي الله فليس بمعجز في الأرض وليس له من دونه أولياء። ደሞ ከአላህ ሸሽተህ ወዴት ነው የምትሄደው? አይካሄድም እኮ የምትሄድበት ተመልሰህ ወደ አላህ ነው የምትመለሰው። أولئك في ضلال مبين እንደዚህ ያደረጉ ሰዎች እኮ በጥፋት ነው ያሉ የሚል አላህ Subhanahu Wa Ta'ala እነዚህ አሁን ያቀረኋቸው አያቶች አወረደ ማለት ነው። ምንድነው መልእክቱ? ነቢያችን ሰለላሁ ዐለይሂ ወሰለም ቁረይሾች እምቢ ሲሏቸው ጅኖች የዓለም ጅኖች ተከተሏቸው ማለት ነው። አሁን ወንድሞች ልክ እንደ ሰው ጅኖች ሙስሊም አለ፣ ካፍር አለ፣ ሙሽሪክ አለ፣ ሙብተድዕ አለ፣ ሺዓ አለ፣ ሱፊያ አለ። በእኛ ያሉ በሙሉ መዝሀቦች በጅኖች አሉ እና ካፊርና ሙስሊም በጅኖች አሉ ማለት ነው። ሰው የሚጓዱ እነዛ ካፊሮች ናቸው። ثم أكرمه تعالى بأحسن شيء وهو نزول الملائكة። እንደገና መካ ገቡና መካ ከገቡ በኋላ ሁለት መላእክታ ደግሞ አወረደ። እንዲያውም ሶስት መላእክታ ነው የወረዱ። ከጀና ጥስት ይዘው መጡ፣ በወርቅ የተሰራው ጥስት። ከጀና ውሃ ይዘው መጡ። ነቢያችንን በዛ ጥስት አንተርሶ በቃ ልባቸው ለሁለተኛ ጊዜ ነው ወንድሞች፣ በህፃንነታቸው እንደዚህ ያደረጉ። አሁን ደግሞ የ40 ዓመት ነው የ41 ዓመት ናቸው ነቢያችን። ልባቸው ቀዶ ያኒ ልባቸው ያቺ ልብ አውጥተው በዕልም አሽዋት ማለት ነው። የነቢያችን ልብ በዕልም የታሸች ነች። ነቢያችን አልተማሩም፣ elementary ም አልተማሩም፣ አያነቡም፣ አይጽፉም። ያኒ ምንድነው መሀይም ናቸው። እንደዚህ በትምህርት ደረጃ ምንም አልተማሩም።
ላኪን ያዕለሙ ዑሉም ዱንያ ወልአኺራ አላህ አስተማራቸው። ልባቸው አውጥተው በዕልምና ዕልም አልአወሊን ወልአኺሪን በዛ አሹትና ልባቸው ከዛ በኋላ አጥበው አጽድተው ወደ ነበረበት ቦታ ወደ ደረታቸው መልሰው ልባቸውን ሰፉት። ይህ እውነቴ ነው። እንደ ላኢላሃ ኢለላህ ማመን አለብን። ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት የዓቂዳ ጉዳይ ነው። ወሐሸውሁ ቢዕልም አልአወሊን ወልአኺሪን፣ ያኒ የድሮ የነበረውና አሁን የነበረው ለሚመጣው ጊዜ የሚመጣው ዕልም በሙሉ ነቢያችን أعلم الناس على وجه الأرض بما علمه الله سبحانه وتعالى. وخيطوا صدره ثم ذهبوا به إلى بيت المقدس. ከዛ በኋላ ነቢያችን ይዞ እነዚህ መላእክት ወደ ጀሩሳሌም ወሰዷቸው። وصلى بالأنبياء ثم عرجوا به السماوات ثم إلى سدرة المنتهى. ከዛ በኋላ ያኒ በጀሩሳሌም ሄደው በነቢዮች በሙሉ ነቢዮች ኢማም ሆነው አሰገዱ። ከዛ በኋላ ደግሞ ወደ ሰማይ ወደ ሲድረቱል ሙንተሃ የሚባል ደግሞ ወሰዷቸው ማለት ነው። እሺ እንግዲህ ወንድሞች ሰዓቱ ስለደረሰ እዚህ ላስቆም ነኝ። ከዛ ወደ አራተኛው ክፍል እንሄዳለን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين.